እንኳን ደስ አላችሁ! አስደሳች ዜና! በስተመጨረሻም መድፈኞች እንኳን ደስ አላችሁ። ቪክቶር ጊዮከረስ ፊርማው ተረጋግጦ በይፋ አርሰናልን ተቀላቅሏል። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት ደግሞ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት ወቅታዊና ታማኒ እንዲሁም አልፎም ጠቃሚ የሆኑት ሊደመጡ የሚገቡት ስፖርታዊ ትንታኔዎችን ስለምናቀርብላችሁ subscribe ስታደርጉ notification bell ኧን ወይም ደወል ምልክቷን ክፍት ያደርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የ2025 የክረምት የዝውውር መስኮት ሲከፈት በሰሜን ለንደን የነበረው ትልቁ ጥያቄ አንድ ነበር። አርሰናል የጎል ማሽን የሆነ የፊት መስመር አጥቂ ፍለጋውን መቼ ያጠናቅቃል የሚል ጥያቄ። ለሁለት ተከታታይ የውድድር ዘመናት ለዋንጫው ተጠግቶ የተመለሰው የሚኬል አርቴታ ቡድን ያንን የመጨረሻ እርምጃ ለመራመድ አንድ የተረጋገጠ ጎል አስቆጣሪ እንደሚያስፈልገው ገልጾ ነበር። በአውሮፓ የዝውውር ገበያ ውስጥ ብዙ ስሞች ቢነሱም አንድ ስም ከሁሉም በላይ ጎልቶ ይሰማ ነበር። አንድ ስም ከሁሉም በላይ ጎልቶ ይሰማ ነበር። ቪክቶር ጊዮከረስ። በፖርቹጋሉ ክለብ ስፖርቲንግ ሊዝበን ቤት በአንድ የውድድር ዘመን ብቻ 43 ጎሎችን ያስቆጠረው፣ 15 ለጎል የሚሆኑ ኳሶችን ያቃበለው ይህ ስዊድናዊ አጥቂ የአርሰናል የረጅም ጊዜ ፍለጋ መልስ ይመስል ነበር። ድርድሩ ተጀመረ። ነገር ግን የአርሰናል መንገድ ቀላል አልነበረም። በጊዮከረስና በህልሙ መካከል አንድ ግዙፍ ተራራ መንገድ ዘግቶ ቆሞ ነበር። የስፖርቲንግ ሊዝበን የ100 ሚሊዮን ዩሮ የዋጋ ሰሌዳ። የፖርቹጋሉ ክለብ ከአጥቂው የውል ማፍረሻ አንቀጽ አንድ ሳንቲም ዝቅ ለማለት ፈቃደኛ አልነበረም። ቀናት ሳምንታትን ወለዱ። የዝውውር ወሬውም ቀዝቅዞ የሞተ መሰለ። የአርሰናል ደጋፊዎች ተስፋቸው የተሟጠጠ፣ ክለባቸው ይህን ያህል ከፍተኛ ገንዘብ አውጥቶ ፍላጎታቸውን ያጠናቅቅ ይሆን ወይንስ ወደ ሌላ ኢላማ ይዞራል የሚለው ጥያቄ መነሳት ጀመረ። ከዚያም ዛሬ ማክሰኞ July 2022 የዝውውር ሰማዩ በድንገት በነጎድጓድ ተናወጠ። ከአውሮፓ ታማኝ የዜና ምንጮች የመጣቸውና የእግር ኳስ ዓለም በጉጉት የሚጠብቃት ቃላት ተሰማች። Here we go ቃላት ተሰማች። Here we go። የማይቻል ይመስል የነበረው ተራራ ተናደ። አርሰናል ከስፖርቲንግ ሊዝበን ጋር ስምምነት ላይ ደርሶ ነበር። ታዲያ እንዴት? አርሰናል በድርድሩ ጠረጴዛ ላይ ባሳየው ብልሃት ዋጋውን ወደ 63.5 ሚሊዮን ዩሮ ዝቅ ማድረግ ችሎ ነበር። ከሁሉም በላይ አስገራሚው ነገር ደግሞ ዝውውሩ እንዳይደናቀፍ የተጫዋቹ ወኪሎች የድለላ ክፍያቸውን ወይም ኮሚሽን በመቀነስ ያደረጉት መስዋዕትነት ነበር። ይህም ተጫዋቹ ራሱ ወደ አርሰናል ለመምጣት ምን ያህል ይፈልግ እንደነበር ያሳየ ክስተት ሆነ። አሁን ሁሉም ነገር አልቋል። ቪክቶር ጊዮከረስ ለ5 ዓመታት የሚያቆየውን ውል ፈርሟል። የአርቴታ የረጅም ጊዜ የጎል አዳኝ ፍለጋ ጣፋጭ ፍጻሜውን አግኝቷል። መድፈኞቹ አዲሱን የውድድር ዘመን የሚጀምሩት የዋንጫ ህልማቸውን እውን ያደርግልናል ብሎ ተስፋ የጣሉበትን አዲሱን የፊት መስመር ሰው ይዞ ነው። ለጊዮከረስ ከ1 እስከ 10 ስንት ትሰጣላችሁ? የበርካቶች ጥያቄም ቢሆንም ጊዮከረስ ከዚህ በፊት በጣም በሚገርም ሁኔታ በድንቅ ታሪኮቹና ያመጣው performance ታሪኮቹ ያሳያሉ። በርካቶቹ ስንት ቁጥር ይለብሳል የሚለውም ጥያቄ ውስጥ እንደገባ ጭምርም ነው። እጅግ አስገራሚ፣ አርሰናል ምናልባት ታሪክ ይሰራ ይሆናል። ከዚህ በፊት ተከታታይ ዓመታት በጣም በሚገርም ሁኔታ ልዩ ብቃት እያሳየ ከርሞ በስተመጨረሻ ላይ ሽንፈት ሲገጥመው የበርካቶችን ቅስም የሰበረ እጅግ አሳዛኝ፣ አልፎም ደግሞ ከምንም በላይ ስሜታዊ ለሆኑት ደጋፊዎች ከፍተኛ ሐዘን፣ በርካቶቹም ደግሞ የዓለም ክፍል አንዳንድ ዘግናኝ ዜናዎች ሲሰሙም ተስተውሏል። ከዚህ በፊት ኬንያዊ የአርሰናል አድናቂ ራሱን እንዳጠፋ እጅግ አስደንጋጭ ክስተትም ነበር። በስተመጨረሻ ጥሩ ሄዶ የአርሰናል ፍቅር በጣም በሚያሳዝን ሁኔታ በስተመጨረሻ ሽንፈት ሲገጥም፣ ሳካ ከዚህ በፊት በፔናልቲ ስህተት አርሰናል ዋንጫ ከእጁ መሄዱም የሚታወስም ነው። ስለዚህ አርሰናል ምርጥ አጥቂና ምርጥ ጎል አስቆጣሪ እንደሚያስፈልግ ጭምርም ነው። የዘንድሮ ምናልባት ይለይ ይሆናል በማለት በርካቶቹ ግምታቸውን ያስቀመጡትና ተስፋ የጣለባቸው ቪክተር ጊዮከረስ የስዊድን ስቶክሆልም ተወላጅ ነው። 1998 እንደ አውሮፓውያኑ የተወለደው የ27 ዓመት ወጣት ነው። በጣም ለየት ያሉ ብቃቶችን ከዚህ በፊት ሲያሳይ የነበረው የጎል አዳኝ በማለትም በርካቶቹ ሊሰይሙት ችሏል። የአሁኑ በጣም በሚገርም ሁኔታ የዓለምን ትኩረት እየሳበ ያለው ተጫዋች ነው። ምን ያህል ተጽዕኖ እየፈጠረ እንደሆነ ባልተጠበቀ ጊዜና ሰዓት ወደ አንደኝነት ተጫዋች እየመጣ ያለ ድንቅ ብቃት ያለው ተጫዋች እንደሆነም በርካቶቹ ሀሳባቸውን እየገለጹ ይገኛሉ።
መድፈኞች በተለይ ምን ያህል ጉጉት እንደጣሉት፣ በጣም በሚገርም ሁኔታ ምን ያህል ተስፋ የጣሉበት ተጫዋች እንደሆነ ጭምርም ነው። እሱም ደግሞ ከልጅነቱ ጀምሮ ልጫወት የምፈልገው ክለብ ቢኖር አርሰናል እንደነበረ ጭምርም ነው። እጅግ አስገራሚ ቆይታን ዘንድሮ በዚህኛው 2025 2026 ጨዋታ ላይ ያሳያል በማለትም በርካቶቹ ተስፋ እያደረጉ ይገኛሉ። አዎ፣ ጎል አስቆጣሪ ነው ጠፋው። በደንብ ጎል ወደ ውጤት የሚቀይር የጋነርስ ተጫዋች እነ ገብርኤል ፈርናንዶ ዲጂሰስ፣ እነ ሳካ፣ እነ ትሮሳርድ በጣም በሚገርም ሁኔታ ለየት ያለ ብቃት ሲያሳዩ ነበር። ግን በደንብ የተጠበቀ ውጤት አልመጣም። ጥሩ ሄዶ አርሰናል በጣም በሚያሳዝን ሁኔታ ተስፋ አስቆራጭና እልህ በተለይ ሁለቱን ተከታታይ ዓመታት የበርካቶች ልብ የተሰበረበት ክስተት እንደሆነ ጭምርም ነው። ተከታታይ ዓመታትን ለተከታታይ ዓመታት አርሰናል ዋንጫ አንስቷል ሲባል ባልተጠበቀ ጊዜና ሰዓት ከእጁ ዋንጫ ሲወጣ ተስተውሏል። በፕሪሚየር ሊጉ ላይ በጣም ተወዳጅ አርሰናል ደግሞ በብዛት ኢትዮጵያ ውስጥ አብዛኛው ሰው በየመንገዱ የሚሄደውን ብትጠይቁት የአርሰናል ደጋፊ እንደሆነ ጭምርም ነው። የአርሰናል አድናቂዎች በነ ቴሪ ሄነሪ ጊዜ የነበረው ብቃት ዛሬ ይደግም ይሆናል በማለት በርካቶቹም ሀሳባቸውን እየገለጹ እንደሚገኙ ጭምርም ነው። አጠቃላይ እንግዲህ ቪክተር ጊዮከረስ ዛሬ በይፋ ከአውሮፓ በጣም በሚገርም ሁኔታ መነጋገሪያ የሆነው፣ በርካታ ኢትዮጵያኖችም በደስታ የእሱን የፎቶ አነሳስ እየገለጹና ለሱ ያላቸውን ፍቅር እየገለጹ እንደሚገኙ ጭምርም ስለ ቪክቶር ጊዮከረስ ዝውውርን በማስመልከት እጅግ አስገራሚና የተሰሙ ዓለምን እያነጋገሩ ያሉ ክስተቶችን በማስመልከትም ነው። ኳስ ማየት ጥሩ ነው። ኳስን ግን ሙሉ ተስፋ አድርጎ ኳስ ላይ ሙሉ በሙሉ የደስታ ምንጭ ማድረግ ተገቢ እንዳልሆነም በርካቶቹም ሲገልጹ ነበር። ምክንያቱም ሙሉ በሙሉ ኳስ ላይ ስሜታዊ መሆንም ደግሞ ወደ ጸብና ወዳልተፈለገ መንገድ ሊያመራና ጸብ ይዞ ሊመጣ ይችላል። ከዚህ በፊትም በርካቶቹ በኳስ ስሜት ነው በማለትም ሲጣሉ ተስተውሏል። ኳስ ለመዝናኛ መሆን አለበት። ኳስ ያስደስታል። አዎ፣ ለመዝናኛ መሆን አለበት እንጂ ልክ ያለፈ በጣም ወደ ሌላ ነገር ሊያስገባ ይችላል። ከኳስ ስሜት የተነሳ ሰዎች አይደለም አስተናጋጅ ሁላ ሲመቱና ጉዳት ሲያደርሱባቸውም ከዚህ በፊት ሲከሰትም አንዳንድ አስደንጋጭ መረጃዎች ተሰምቶ ነበር። በተለይ በስሜት ጉዳይ መቆጣጠር እንደሚያስፈልግ ጭምርም ነው። ኳስ ማየት አሪፍ ሆኖ ሳለ ግን ስሜት ልክ ቢኖረው ጥሩ ነው በማለትም ነው። በጣም በርካታ አድናቂዎች አሁን አርሰናሎች በጣም ከፍተኛ ደስታ ላይ ዋንጫ እንዳነሱት እየቆጠሩት ነው። ምክንያቱም ይህ ታላቅ ተጫዋች በብዙ ምን ያህል ገንዘብ እንደወጣበት ለማመን የሚከብድ፣ እስካሁን ድረስ በዓለም ታሪክ እንግዲህ እጅግ አስገራሚና አነጋጋሪ ክስተት፣ ዓለም ጆሮውን ጥሎ ሲከታተል የነበረበት ጉዳይ በስተመጨረሻ ፍጻሜ ያገኘበት ሁኔታ በማስመልከት ስዊድናዊ በጣም በሚገርም ሁኔታ የሚገርም ብቃት ያለው የ27 ዓመት ወጣት የዓለምን ትኩረት በመሳብ በስተመጨረሻ እሱም ለክለቡ ያለውን አስተዋጽኦ አበርክቷል። ምክንያቱም ለክለቡ ያለውን ፍቅር፣ ክለቡ ጋር ለመግባት ያለውን ፍላጎትን በይፋ በማሳየቱ በስተመጨረሻ አርሰናል ወይም መድፈኞች ጠቅልሎ እንደወሰዱ ጭምርም እጅግ አስገራሚ መረጃዎችን በማስመልከት በርካታ የአርሰናል ደጋፊዎች በተለያዩ አውሮፓ ክፍል በጣም ደስታቸውን እየገለጹ እንደሚገኙ ጭምርም ነው። የአርሰናል ደጋፊ ቀላል አይደለም፣ ወደ ቢሊየን የተጠጋ ማለት ይቻላል በማለትም ነው። አብዛኛው የኳስ አድናቂ የአርሰናል ደጋፊ እንደሆነ ጭምርም ነው። እጅግ በርካታ ቁጥር የተለያዩ ዓለም ክፍል ላይ የአርሰናል ደጋፊዎች እንዳሉ፣ በብዛት ደግሞ በአፍሪካ ቁጥር አንድ ወደሚባሉት ሀገራት ተርታ አንዷ ኢትዮጵያ እንደሆነ ጭምርም እጅግ አስደሳች፣ በርካቶቹ በቅርቡ በመሃሉ ከፍተኛ ሰጣ ገባ ተነስቶ ነበረ። ከእጃችን እንዳያመልጥ በማለትም በርካቶቹ ጸሎት ሲያደርጉ ነበረ። አርሰናልን በስተመጨረሻ ቪክተር ጊዮከረስ መቀላቀሉ ለዓለም ታላቅ ዜና፣ በተለይ ለአርሰናል ደጋፊዎች፣ ለሌሎች ደግሞ ከፍተኛ ድንጋጤን፣ በተለይ ለተቀናቃኞች ከፍተኛ ድንጋጤን፣ ለለቀቀው ክለብም ከፍተኛ ሀዘንን እንደፈጠረ ጭምርም ነው። ይህ እጅግ አስገራሚ ለአርሰናሎች ምናልባት የዘንድሮ ዓመት በጣም በሚገርም ሁኔታ ከፍተኛ ውጤት የሚያስመዘግቡበት፣ ደስታቸውን ፍጹም የሚያደርጉበት እንደሆነም ይገመታል። እስከ ወዲያኛው ተስፋ አድርጎ የዚህኛውን ዓመት የሚገርም ብቃቱን ያሳያል፣ አርሰናልም አጨራረሱን በደንብ ያሳምራል በማለትም ነው። እጅግ እንግዲህ በዛ ዙሪያ ነው ለእናንተ ይዤላችሁ የመጣሁት። በዚሁ ቻናል እንግዲህ አዳዲስ ስፖርታዊ ትንታኔዎችን፣ ዋና ዋና መረጃዎችን ሊደመጡ የሚገቡት ስለሚተላለፉ በተለይ በስፖርት ዙሪያ አጠቃላይ በቀጣዩም እንግዲህ ነገሮችን አመቻችተን አስተካክለን ቀጥታ ስርጭትም የምንጀምርበት፣ እጅግ አስገራሚ ትንታኔዎችን የምንጀምርበት ሁኔታም ሊኖር ስለሚችል subscribe እያደረጋችሁ አበረታቱን። በባለፈው ቪዲዮም እንደዚሁ subscribe እያደረጋችሁ በስፖርት ዙሪያ በምንሰራቸው ቪዲዮዎች ከፍተኛ like እና subscriber እያገኘ ያለውም ከልብ እናመሰግናለን። አሁንም ይቀጥላል። ይህንን ቪዲዮ like፣ share እና comment በማድረግ የመድፈኞች ደጋፊዎችም የኳስ አድናቂዎችም አጠቃላይ እንደምታበረታቱን ተስፋ እናደርጋለን። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ከስፖርት ባሻገርም የተለያዩ ጠቃሚና ወቅታዊ ሊደመጡ የሚገቡ መረጃዎችም ስለሚተላለፉ subscribe ስታደርጉ እንዳልኳችሁ ደወል ምልክቷን ወይም notification bell ኧን ክፍት ማድረግ እንዳይረሱ። ይህንን ቪዲዮ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።